ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? የከበረ ሰላምታ በያላችሁበት ይድረስ። እንዴት ናችሁ? እንዴት ሰነበታችሁልኝ? ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው ሳምንት ክፍል 11 የከንቲባዋ ልጅ እውነተኛ ታሪክ የተመሰረተ ይዤላችሁ ቀርቤ ነበር። ዛሬ ደግሞ ይሄው ክፍል 12 ይዤላችሁ ቀርቤ ያለው እስከ ፍጻሜ እንድትከታተሉኝ በአክብሮት እጠይቃለሁ። ቪዲዮውን like፣ share፣ subscribe እና comment እንድታደርጉ በአክብሮት እጠይቃለሁ። አመሰግናለሁ። የከንቲባው ልጅ ክፍል 12። በእኛ ካምፕ ውስጥ ደግሞ አንድ ታሪኩ ብቻ ነበር ያለው። እሱም ምርጥ ጓደኛዬ ነበር። ከዛን ልጆቹ እሱን ጠቁመዋት አገኘችው። ስታየው እኔ እንዳልሆንኩ አወቀች። ታሪኩ ደግሞ ከእኔ ጋር ሲገናኝ ስሟንና ከየት እንደመጣች እየጠቆመ የተፈጠረውን ነገር ሁሉ ነገረኝ። ያኔ ነበር እኔን እየፈለገችኝ እንደሆነ የተረዳሁት። ቀኑን አላውቅም እንጂ እኔ እንደማገኛት አውቅ ነበር። ከ2 ዓመት በኋላ ያቺ ልጅ ድጋሚ አየኋት። ቁንጅናዋ እንዳለ ነው። አረ እንደውም ይበልጥ ተውባ ነበር። ተገናኘን፣ ተቃቀፍን፣ ለብዙ ሰዓት ቁጭ ብለን አወራን። ሲመሽብን ስልክ ቁጥር ተለዋውጠን ተለያየን። ከዛ ቀን አንስቶ ወደ ዱከም እስከምትመለስ ድረስ በየቀኑ እንገናኝ ነበር። ሁለታችንም እንደ በፊቱ ዝምተኛ አልነበርንም። ስለ ብዙ ነገር አወራን፣ ተጨዋወትን፣ ብዙ ቦታ አብረን ዞርን። በቃ በአጠቃላይ ፊልም ላይ ወይም ልቦለድ ላይ የምታውቂውን የፍቅር ህይወት አብረን አሳለፍን። በህይወቴ ለመጀመሪያ ጊዜ የእሷን ከንፈር ነበር የሳምኩት። ወቅቱ ደግሞ የቴዲ አፍሮ ኢትዮጵያ አልበም ደግሞ በብዛት ይደመጥ ነበር። ከእሱ አልበም ውስጥ ሁለታችንም ማራኪ የሚለው ዘፈን ከቴዲ አፍሮ በላይ ወደድነው። ልምድ ሆኖብን ሁለታችንም ከዛም በኋላ ማራኪ እያልን መጠራራት ጀመርን። ማንም ወንድ ቢቀርባት በፍቅር የሚወድቅላት ልጅ ነበረች። እኔም ወደቅኩላት። በጣም ነበር የምንዋደደው ከምነግርሽ በላይ። የሚገርምሽ ቀኑን ሙሉ አብረን ውለን ስለማንጠጋገብ ማታ ማታ ደግሞ በስልክ text እንጻጻፍ ነበር። እንዲያውም የሆነ ቀን የተጻጻፍነው መልእክት ብዛት ሳይ 5000 አልፈው ነበረ። እና ማራኪ ለእኔ ሁሉ ነገር የነበረች፣ የኔ አሳቢ፣ የኔ እናት፣ የኔ ፍቅር፣ የኔ ረቡኒ፣ በቃ ምን ልበልሽ፣ እሷን ምድር ላይ ያሉት ቃላቶች አይገልጻትም። በዚች ምድር ላይ እንደሷ የሚወደኝ እኔም እንደሷ የምወደው አልነበረኝም። ፍቅርን ምድር ላይ ባሉት ነገሮች ግለጽልኝ ቢሉኝ ማራኪን ነበር የምጠቁመው። ያን ጊዜ እሷ የ10ኛ ክፍል ማትሪክ፣ እኔ ደግሞ የ12ኛ ክፍል entrance ፈተና ወስደን ውጤት የምንጠብቅበት ነበር። ክረምቱን አብረን በፍቅር ዘመትን። የመጣችው ክረምቱን ዘመድ ለማሳለፍ ነበርና ክረምቱ ሲገባደድ መሄጃዋ ደርሶ በእንባ ተለያየን። ውጤቱ ተለቀቀ። ሁለታችንም አልፈን ድሬዳዋ ዩኒቨርሲቲ ደረሰኝ። በስልክ ብቻ በየቀኑ text እየተጻጻፍን በሳምንት እየተደዋወልን 8 ወር አለፈ። ናፍቆታችን ገደቡን ሲያልፍ ቢሾፍቱ መጥቼ እንደማገኛት ቃል ገባሁላት። በቃሌ መሰረትም ለፋሲካ በዓል ወደ ቤት ስመለስ አንድ ቀን ቀደም ብዬ ከድሬዳዋ ሸገር፣ ከዛም ደብረ ዘይት እሷን ላግኛት ሄድኩኝ። ለሶስተኛ ጊዜ ቢሾፍቱ የሄድኩት ያኔ ነበረ። በ27/08/2010 ዓ.ም ላይ ተገናኘን። በፍቅር ተቃቀፍን። ስንተያይ እንዴት ደስ እንዳለን። የሆሳዕና ሳምንት ነበርና የሰራሁላትን የዘንባባ ቀለበት አደረኩላት። ደብረ ዘይት ላይ አብረን ለ3 ሰዓታት በፍቅር ሰከርን። የመጀመሪያዎቹ ሳምንታት የመጀመሪያው ምሳችን አብረን በላን። ቢሾፍቱ ሐይቅ ሄደን ጁስ እየጠጣን ተዝናናን። ፎቶ ተነሳን። ስለኛ ብዙ ነገር አወራን። ተሳሳምን፣ ተቃቀፍን። ብቻ ያችን ቀን በሕይወቴ መቼም አልረሳትም። ስጦታ የአንገት መስቀል አስራልኝ ልባችን እያለቀሰ ተለያየ እና አሁን አንገቴ ላይ የምታየው ይህ መስቀል ማራኪ ያን ቀን ያደረገችልኝ ነው አልኳትና በረጅሙ ተነፈስኩ። ምንም ሳትለኝ አልጋው ውስጥ ገብታ ተኛች።
እኔም ከዛም በኋላ አልተናገርኳትም። እንደ መሸ አልቀረም። ነጋና በጠዋት ተነስተን ቁርስ ከበላም በኋላ እና ደብረ ዘይትን አታስጎበኘኝ አለችኝ። እሺ አልኳትና ባቦጋ የምሳ ሰዓት ሆራ አርሴዴ ምሽት ላይ ደግሞ ቢሾፍቱ ሐይቅ ወስጃት ደስ የሚል ቀን አሳለፍን። ትናንት ማታ በነገርኳት ታሪክ ምክንያት እንደ ከዚህ በፊቱ አትስመኝም፣ አታቅፈኝም። ሌላው ቢቀር ድንገት አይን ላይን ስንጋጭ ራሱ አንገቷን ትደፋለች። ወደ ኩሪፍቱ ሪዞርት ተመልሰን እራት ከበላን በኋላ ማታ ምንም ሳልልህ በመተኛቴ በጣም ይቅርታ፣ ግን ታሪኩን እንድትጨርስልኝ እፈልጋለሁ አለችኝ። እኔም ካቆምኩበት ቀጠልኩላት። እንዳልኩሽ ማራኪ ለእኔ ሁሉ ነገር የነበረች፣ ይህን ደግሞ የፍቅር ታሪኬን ለሚጠይቀኝ ሁሉ አወራ ነበር። የሆነ ቀን ግን ታሪኬን ከነገርኳቸው ሰዎች መሃል አንዱ ስለ እሷ ስታወራ ከልክ በላይ እርግጠኛ የሆንክ ይመስለኛል። ግን ተስፈሽ አንድ ነገር ልንገር፣ ከራስ ውጭ በማንም እርግጠኛ አትሁን። ሁሉም ሰው አንተ እንደምታስበው ላይሆኑም ይችላሉ። እንደዚህ የምልህ ክፉ ነገር አስቤ አይደለም። ስለ ልጅቷ ከልክ በላይ የተማመንክባት ስለመሰለኝና አንድ ቀን እንድትጎዳ ስላልፈለግኩኝ ነው አለኝ። በእሱ አስተያየት ምንም አልተሸበርኩም ነበር። እንዲያውም አንተ ማራኪን ስለማታውቃት ነው አልኩት። ከዛ በኋላ ነው እንግዲህ ጨዋታው የተጀመረው። ስማ ተስፍሽ፣ እንደነገርከኝ ከሆነ ማራኪ የምትላት ልጅ አንተ ምንም ብትሆን የትም ብትሄድ ሌላው ይቅርና አንተ ብትተዋት እንኳን የምትተው እስከ ዕለተ ሞት ድረስ የምታፈቅርህ የተለየች ሴት ናት። ይህን ያክል ደግሞ በእሷ እርግጠኛ ከሆንክ ለምን እኔ የምነግርህን ፈተና አታቀርብላት? አለኝና ፈተናው ምን እንደሆነ ጠየቅኩት። ቀጠለና ይኸውልህ ምን መሰለህ፣ ሶስት ነገሮች እንድታደርግ እፈልጋለሁ። አንደኛው የልደት ቀኗ ሲደርስ ምንም አይነት text እንዳትልክላት፣ እንዳትደውልላት። በዚህም ከሁሉ በላይ አንተን ስለምትጠብቅህ በጣም ታዝንብሃለች። ሁለተኛው የአንተ የልደት ቀንም ሲደርስ ከእሷ ለሚበልጡልህ የመልካም ምኞት መግለጫ መልስ አትስጥ። ይህ ነገርም የንዴት መጠኗን ከፍ ከፍ ያደርጋል። ሶስተኛውና ወሳኙ ደግሞ ክረምት ክረምት እናንተ ጋር ሙገር እንደምትመጣ ነግረኛል። እናም በአሁኑ ክረምት መምጣቷ ስለማይቀር ያኔ ስትገናኙ ፊት ንሳት፣ እንደማትወዳት act አድርግላት። ከእሷ ጋር በመሆንህም ደስተኛ እንዳልሆንክ አስመስል። አንተን ብላ መጥታ እንደዛ ስትሆንባት መቼም ምን እንደሚሰማት መገመት አይከብድም። እውነት እልሃለሁ ተስፍሽ፣ እነዚህን ሶስት ነገሮች ተግብረህ ማራኪህን እኔ አልተውህም፣ እንደዚህ ብትሆንም እወድሃለሁ የምትልህ ከሆነ she is the best girl in the world አለኝ። ሶስቱን ፈተና ብሎ የነገረኝን ስሰማ መጀመሪያ ስቄበት ነበር። እንደ ቀላል አይቼው እንደምታልፈው በሙሉ ልቤ ስለተማመንኩኝ ልፈትናት ወሰንኩኝ። ስለዚህ ጉዳይ ከኔና ከልጁ ውጭ ማንም ሰው አያውቅም ነበር። ደስ የሚለው ነገር የልደቷ ቀን ያኔ የነበረበት ወር ውስጥ ነበር። የመጀመሪያ የፈተና ቀን ደረሰ። የልደቷ ቀን። ውድ ቤተሰቦቼ የከንቲባዋ ልጅ ክፍል 12 እውነተኛ ታሪክ ይህን ይመስላል። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።
በያላችሁበት የምድር ጫፍ ሰላማችሁ ብዝት ትረፍረፍ ይበልኝ። ቸር ያሰማን። ክፍል 13 በቀጣይ ይዤላችሁ ቀርባለሁ። እስከዛው መልካም ጊዜ። Bye bye። ቸር ያሰማን።